መልኳን ስትቀይር ስትሾምና ስትሽር ኃያላን ሲሰወሩ በሞት ባህር ሲቀሩ ኢየሱስ አለ በክብሩ። ዓለም መልኳን ስትቀይር ስትሾምና ስትሽር ኃያላን ሲሰወሩ በሞት ባህር ሲቀሩ ኢየሱስ አለ በክብሩ። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ምድርን የበደል ብዛት የእሳት ዲን ሲያለብሳት ፍጥረት ሩጫው ሲያቆም ለዘላለም ሲያከትም ኢየሱስ አይለወጥም። ምድርን የበደል ብዛት የእሳት ዲን ሲያለብሳት ፍጥረት ሩጫው ሲያቆም ለዘላለም ሲያከትም ኢየሱስ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። አማኝ ስፍራውን ቢለቅ በኃጢአት ቢጥለቀለቅ በተቀደሰው ስፍራ የጥፋት ልጅ ቢያጓራ ኢየሱስ አለ ሲያበራ። አማኝ ስፍራውን ቢለቅ በኃጢአት ቢጥለቀለቅ በተቀደሰው ስፍራ የጥፋት ልጅ ቢያጓራ ኢየሱስ አለ ሲያበራ። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። የሚወዱት ቢከዳ ሕይወት ቢሆን ቀዳዳ ነገር ቢሆን ተራራ ሰይጣን ቢያቅራራ ጌታ ነው ከኛ ጋራ። የሚወዱት ቢከዳ ሕይወት ቢሆን ቀዳዳ ነገር ቢሆን ተራራ ሰይጣን ቢያቅራራ ጌታ ነው ከኛ ጋራ። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም።
ሰላም፣ እንደገና የከበረ ሰላምታ አቀርብላችኋለሁ። እግዚአብሔር ስሙ ይባረክ። በዚህ group ውስጥ እስካሁን አንድም የመጣ የለም። እንግዲህ setup ኡን ማስተካከል አለብኝ ማለት ነው። እየተማርን ነው። ቴክኖሎጂውንም ሁሉንም በየጊዜው ለውጥ ሲኖር እንማራለን። ክብር ለእግዚአብሔር ለአምላካችን ይሁን። ለማንኛውም ግን record የሆነውን ስለምታደምጡ አብዛኛዎቻችሁ ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ቅድም እንደተመለከትነው ከእህታችን የቀረበው ጥያቄ ሙታን ሕያዋን ለሙታን ይጠመቃሉ እና በአንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 29 ላይ በተለይ ጀምሮ ያለውን ስንመለከት ሙታን ለሕያዋን ይጠመቃሉ፣ እኛስ ለእህቶቻችን፣ ለወንድሞቻችን፣ ለወገኖቻችን መጠመቅ እንችላለን ወይ የሚል ነው ጥያቄ። መጠመቅ ምንድን ነው የሚያወራው እዛ ላይ? እኛ ጥምቀት እናደርጋለን፣ እንጠመቃለን። ለሞቱ ሰዎች እናት አባቶቻችን ዘመዶቻችን ተስካር እናወጣለን ይላሉ። በተለያየ ስርዓት በካቶሊክም ደግሞ ከጳጳሱ ከቄሱ ምሕረት ይገኛል ለሞተው ይባላል። እና ምንድን ነው ክርስቲያኖች መጽሐፍ ቅዱስ እዚህ ላይ የሚያስተምረን በእውነት እኛ ጥምቀት እንጠመቃለን ወይስ የውሃ ጥምቀት ነው? የምን ጥምቀት ነው? ለሞቱት መጠመቅ እኛ ለሞቱትም እኛ እንጠመቃለን ሲል መጽሐፍ ቅዱስ ምን ማለቱ ነው የሚል ጥያቄ ነው። ለማንኛውም እንግዲህ የእኛ መሰረታችንና ለእውቀት መሰረታችን የእውቀት ምንጫችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የምንቀበለው ነገር የለንም፣ ምንጭ የለንም። እግዚአብሔር የሰጠን ትልቁ ምንጭ መጽሐፍ ቅዱስ ነው። በመሆኑም ከመጽሐፍ ቅዱስ እግዚአብሔር በዘመናት ከጻፈው ከሕይወት ቃል ሂደን መርምረን ጠለቅ አድርገን በመረዳት እግዚአብሔር ምን ማለት እንደፈለገ እንረዳለን። እና በአጠቃላይ አንብቡት ምዕራፍ 15ን የቆሮንቶስ አንደኛ ቆሮንቶስ ምዕራፍ 15ን በአጠቃላይ አንብቡት። ምክንያቱም ብዙ እንትን ያለው ነው። ስለ ሙታን ትንሣኤ ነው የሚያወራው፣ የሚናገረው፣ የሚያብራራው፣ የሚተነትነው። ስለዚህ ያን የሙታን ትንሣኤ በሙታን ትንሣኤ ዙሪያ ያለውን በደንብ አድርጎ ማጥናት መረዳትን ይጨምራል ማለት ነው። እኔ ግን አሁን ማየው ከቁጥር 29 ጀምሮ ያለውን ነው። እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለ ምንድር ነው? እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለ ምንድር ነው ይላል። እኛስ በሚያስፈራ ኑሮ ምን አኖረን? ሙታንስ ለምን ሕያዋንስ ለሙታን ለምን ይጠመቃሉ? ለምን ይጠመቃሉ የሚል ነው። እና በአጠቃላይ እዚህ ላይ እንግዲህ እኔ እንደተረዳሁትና መጽሐፍ ቅዱስ አገላብጬ እንዳገኘሁት በመከራ ተካፋይ መሆን ማለት ነው። ስለ ሙታን እንግዲህ ሙታን ያየን እንደሆነ የእግዚአብሔር ሕዝቦች እስከ ዛሬ ድረስ የሞቱት አሉ። እነሱም ከአቤል ጀምሮ እስከ መጨረሻው ያለው ደም ይጮሃል። የአቤል ደም ይጮሃል። የቅዱሳን ደግሞ በራእይ መጽሐፈ ራእይ ሄደን ስናይ እስከ መቼ ነው ጠላቶቻችን የምትበቀል? አምላክ ሆይ መቼ ነው እኛን እንትን ያሉትን የምትበቀል እያሉ ደማቸው ይጮሃል። እግዚአብሔርም የመጨረሻው እስኪሞት ድረስ ወንድሞቻችሁ የሚገደሉት ይገደሉ ያሉት ይገደሉ ዘንድ እነሱ እስከሚሞቱ ድረስ በጠላት በተለያየ ሁኔታ በአይስስ በሙስሊሙ በተለያየ ሁኔታ ብዙ ክርስቲያን ይሞታል፣ ይሰዋል። በተለያየ በቻይና፣ በኮሪያ፣ በእስላም ብቻ ስለሆነ ሙስሊም ብቻ ማለት ሌላውም ደግሞ በክርስትና ላይ ያው ከጥንት ጀምሮ ያለ ነው፣ አሁንም ያለ ነው። ገና የሚገሉ አሉ፣ ይገሉናል። እና በሚሞትበት ጊዜ ሂዶ ደሙ ይቀላቀልና ይጮሃል። የደም ጩኸት አለ። የጠላቶቻችን መበቀል፣ የእግዚአብሔርን ክንድ። ምክንያቱም ክርስቲያን ራሱ አይበቀልም፣ በምንም አይነት ማንንም አይበቀልም። በቀል የኔ ነው ያለ እግዚአብሔር ነው። ስለዚህ ለእግዚአብሔር ይተዋል። እና በአጠቃላይ በእነዚህ በሚኖሩት ተካፋይ እንሆናለን። የመከራቸው በክርስቶስ ወንጌል በመከራቸው ባለፉበት ሁሉ እነሱ የተጠመቁትን እኛም እንጠመቃለን። የጥምቀታቸው ተካፋይ እንጠመቃለን። እኛ የጥምቀታቸው ተካፋይ እንዴት ነው ይህንን የምናብራራው ያልን እንደሆነ ቁጥር 30 ላይ እኛ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው ይላል። እዚህ ላይ ፍንጭ ይሰጠናል። በጌታችን በኢየሱስ ክርስቶስ ባለን በእናንተ ትምከት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ እሞታለሁ። እንደ ሰውም በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል?
ከአውሬ ጋር የታገሉ አሉ። በጣም በብዛት የእምነት አባቶቻችንን ዕብራውያን 11 እና 10ን ሂዱና እዩት። ዕብራውያን መጽሐፍ የተሰየፉ ምን ያህሉ በአውሬ እንትን የተባሉ ለአውሬ የተሰጡ የተገደሉ አሉ። ከነዛ ጋር ተካፋይ ይሆናለሁ ነው የሚለው ሐዋርያው ጳውሎስ። እኛም ተካፋዮች ነን እንጂ ለሞቱ ሰዎች ሂደን እንትን እንላለን፣ የምናደርገው ነገር የለም። ግን የመከራቸው ተካፋይ እንሆናለን፣ የስቃያቸው ተካፋይ እንሆናለን። በእነሱ የደረሰው ሁሉ በእኛ ይደርስ ዘንድ አለ። ክርስትና ነፃ የሆነበት ዘመን የለም። ክርስቲያን ሳይገደል የኖረበት ዘመን የለም። ምክንያቱም የሰይጣን ዓለም የክፉ ዓለም ነው። በዚህ ዓለም እስኪኖር ድረስ አንድ ክርስቲያን የተለያዩ ነገሮች ሊደርሱበት ይገለላል፣ ይገፋል፣ በተለያየ ሁኔታ ጥፋት ይደርስበታል። ነገር ግን እግዚአብሔር ደግሞ የሚፈርድ አምላክ እንዳለ ደግሞ ያምናል። ክርስቲያን ያን ነው። እውነተኛ የሆነ የሚፈርድ የሚያድን የሚታደግ አምላክ እንዳለ፣ የእስራኤል ቅዱስ እንዳለ ያምናል። ስለዚህ እዚህ ላይ ሐዋርያው ጳውሎስ የሚያወራው ምንድን ነው? እኔ እጋፈጣለሁ ነው። እኔ እጋፈጣለሁ፣ ከአውሬ ጋር እታገላለሁ። ምን ያደርግልኛል ታዲያ ሙታን የማይነሱ ከሆነ እነሱ ጋር አብሬ በእነሱ የደረሰባቸው በእኔ የሚደርስብኝ ለምንድን ነው? ምን ያደርጋል? ምን ያደርጋል? እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው? በጌታችን በኢየሱስ ክርስቶስ ባለን በእናንተ ትምክህት እምላለሁ። ወንድሞቼ ሆይ ዕለት ዕለት እሞታለሁ። ያው ለሞት የተዘጋጀ ነው ማለት ነው። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገር ግን እንሞታለንና እንበላለን እንጠጣለንና። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል እያለ ይናገራል። እና በአጠቃላይ ይቀጥላል። ይሄ ግን ደግሞ መጽሐፍ ቅዱስ ሌላ ቦታ ላይ እናያለን። ጌታችን ኢየሱስ ክርስቶስ ሲናገር ያለውን እንትን እንላለን። የማርቆስ ወንጌል 10:38 ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም ምን አሉ? አዎ እንጠመቃለን፣ እንጠመቃለን። ኢየሱስ የመከራ ጥምቀት በፊቱ ይጠብቀዋል፣ ለእኛ ሁሉ የሚያደርገው። እነሱም ደግሞ ትካፈላላችሁ ወይ ነው ያላቸው። የኢየሱስ የተለየ ነው። እንግዲህ ጥምቀት የሚለው ቃል ስንመለከተው ብዙ ትርጉም አለው። የመንፈስ ጥምቀት አለ፣ የውሃ ጥምቀት አለ፣ የመከራ ጥምቀት አለ። እና ጥምቀት ፈርጀ ብዙ ትርጉም ያለው ነው። ነገር ግን አንብበን አውጥተን አውርደን መንፈሳዊ ይዘቱን compare contrast አድርገን አመዛዝነን እንማራለን ማለት ነው። እንማራለን። በዚህም መሰረት ጌታችን ኢየሱስ ክርስቶስ የመከራ ጥምቀት ይጠብቀው ነበር። ትልቁ ጥምቀት ያንን ትካፈላላችሁ ወይ ሲላቸው እንካፈላለን አሉ። በጣም የሚያሳዝን ነው። የሚካፈል እንኳን አልቻሉም፣ አይችሉም። እንደገናም 10:39 እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔም የምጠመቀውን ትጠመቃላችሁ። Okay ይሁንላችሁ ነው የሚላቸው። ይሁንላችሁ ግን አታደርጉትም ካላችሁ እናንተ እንጂ ይህ ጽዋ እናንተ የምትችሉት አይደለም ሲል ይናገራል። ሌላው አንደኛ ቆሮንጦስ ላይ ሄደን እንመለከታለን። አንደኛ ቆሮንጦስ ምዕራፍ 10 ላይ ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋል። ያም አለት ክርስቶስ ነበር። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና።
እነዚህም ክፉ ነገር እንደተመኙ እኛም እንዳንመኝ ሲል እዚህ ላይ ከሙሴ ጋር የወጡት እነ ማርያም፣ እነ አሮን እና ሌሎችም የእስራኤል ሕዝብ እጅግ በጣም ብዙ ከ2 ሚሊዮን በላይ የሚበልጥ ሕዝብ አብሮ እንደወጣ በምድረ በዳው መንገድ፣ በምድረ በዳው ጎዳና፣ በምድረ በዳው ጉዞ በ40 ዓመት ስቃይ በመከራ በሚሄዱበት ሁሉ ተካፋዮች እንደነበሩ፣ የወጡት ሁሉ ተካፋይ ነበሩ። የመከራው ተካፋይ ነበሩ። ተጠምቀዋል። የመከራ ጥምቀት ተጠምቀዋል። ገና ሲወጡ እንወጣለን ብለው በተነሱበት ሰዓት ጀምሮ ፈርዖንና ሰራዊቱ ከፍተኛ እንቅፋት ሆነባቸው። ቀይ ባህር በፊታቸው በትልቅ ሁኔታ ተደቀነባቸው። በጣም በሚያስቸግር ሁኔታ ነበሩ። ነገር ግን እነሱም የመከራ ጥምቀት ተጠመቁ፣ በሉ። ምን ይላል ጳውሎስ? እኛም እንበላለን እንጠጣለን ይላል። ከሕያው ከሆነው ከክርስቶስ እየበላን እየጠጣን ወደፊት እንራመዳለን። የሚመጣብንን መከራ የሚመጣብንን ችግር ሁሉ እኛም ልንጠመቅ ዝግጁ ነን። ስለ ሙታን የሚጠመቁትን ጥምቀት የተጠመቁትን እኛም ደግሞ ተካፋዮቻቸው ነን። ከአውሬ ጋር እታገላለሁ፣ እሰደዳለሁ፣ እሰደበደባለሁ። ጳውሎስ የደረሰበትን ሁሉ ቁጠሩት። ያንን ነው የሚገልጸው። በኤፌሶን በተለያየ በኢየሩሳሌም በሄደበት ሁሉ ስቃይ፣ መከራ፣ ግፍና በደል ይደርስበት ነበር። ያንን አስረግጦ ሲነግረን መጽሐፍ እንዲል ልንረዳ ይገባናል። ክብር ለእግዚአብሔር ይሁን። ስለዚህ እኛ የጥምቀቱ ተካፋዮች ነን፣ የሙታን ጥምቀት ተካፋዮች ነን፣ እንጠመቃለን ሲል የእነሱ አሁን ደማቸው የሚጮኸው የእነርሱ፣ ምክንያቱም ሌላ ቦታ ምን ይላል? ወንድሞቻችሁ ይገደሉ ዘንድ አላቸው ይላል። እነሱ እስኪገደሉ ጠብቁ። ደማችን ማትፈርደው እስከ መቼ ነው? ደማችን የማትፈርደው እስከ መቼ ነው? እስከ መቼ ነው ብለው ይጠይቃሉ። ብለው ይናገራሉ። እንግዲህ እዚህ መጽሐፈ ራእይ ሂዱና ተመልከቱት፣ ፈልጉት። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ነገር ግን ደግሞ በዚህ በኢራን፣ በኢራቅ፣ በ South Korea፣ በሲሪያ፣ በተለያየ የዓለም ክፍል የሚደርሰውን ግፍና በደል ለማንም እንትን የማይል ነው። በተለይ በሙስሊሞች የሚመጣው ግን እግዚአብሔር እነሱም እየተጠመቁ ነው። እግዚአብሔር ደግሞ ይፈርድ ዘንድ አለው። በክፉዎች ላይ ሊፈርድ ይመጣል። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye።